በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጄኔራል ተስፋዬ አያሌው እንደገለጹት፣ የኢትዮጵያ ታሪካዊ ጠላቶች ባለፉት ጊዜያት አሸባሪ ህወሓትን ጨምሮ ሌሎች ጸረ ኢትዮጵያ ኃይሎችን በመደገፍ አገር ለማፍረስ በርካታ ጥረት ሲያደርጉ ቆይተዋል። የኢትዮጵያ ታሪካዊ ጠላቶች አሁን ላይም የሽብር ቡድኖችን በማገዝ ኢትዮጵያን የማፍረስ ከንቱ ሙከራ እያደረጉ ስለመሆኑም ጠቁመዋል። በዚህም ትናንት ምሽት ላይ የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመነው አውሮፕላን ለአሸባሪ ህወሓት ድጋፍ ለማድረግ የኢትዮጵያን የአየር ክልል ጥሶ በመግባቱ በጀግናው የኢትዮጵያ አየር ኃይል ተመትቶ ወድቋል።
በዚሁ ዕለት ወደ 3:30 አካባቢ ወታደራዊ አውሮፕላን ጭነት አየር ክልል ጥሶ፣ ሉዓላዊነትን ጥሶ ገብቶ አንዳንድ ድጋፎች ሊያደርግ የመጣ አውሮፕላን ነው። ይሄ ደግሞ ሀገር ነው፣ ሉዓላዊነት መድፈር ነው። ስለዚህም እርምጃ ተወስዶበታል ማለት ነው።
ሜጀር ጀነራል ተስፋዬ አክለውም ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪ ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ እንደነበር አንስቷል። በየጊዜውም ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም እንዲሁ። ለዚህም አሸባሪ ቡድን የተኩስ አቁም ስምምነቱን ማፍረሱን ጠቅሶ የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች በከፍተኛ ሁኔታ እየተመታ መሆኑንም ጠቁሟል። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት ከሌሊቱ 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶበርና በወትወት ውጊያ መክፈቱን ገልጿል።
ከሌሊቱ 11 ሰዓት ጀምሮ ውጊያ ከፍቷል። ውጊያው ቦታዎቹ በቆቦ ግራና ቀኝ ሆኖ ለጊዜው ውጊያ የተከፈተባቸው ቦታዎች በቆቦ ግራና ቀኝ በዞብል ተራራ የሚባል ቦታ አለ። ወትወት የምትባል ልዩ ቦታ አለች ከሷ ፊት ለፊት፣ እንዲሁም በቢሶበር በአፋር መስመር ፊት ለፊት ማጥቃት ጀምሯል።
የኢትዮጵያ ሉዓላዊነት ለማስደፈር የሽብር ቡድኑን የሚጋልቡ ኃይሎች ቢኖሩም የመከላከያ ሰራዊቱና ኢትዮጵያውያን የሀገራቸውን ሉዓላዊነት ለማስከበር በተጠንቀቅ መቆማቸውንም ጠቅሷል። አሸባሪ ህወሓት ዳግም ስህተት እየሰራ መሆኑን የተናገሩት ሜጀር ጄኔራል ተስፋዬ አያሌው ከዚህ አኳያ ሰራዊቱ የሽብር ቡድኑ ላይም የማያዳግም እርምጃ ለመውሰድ ዝግጁ መሆኑን ተናግሯል። ኢትዮጵያውያን እንደተለመደው አንድነታቸውን ጠብቀው ከሰራዊቱ ጎን በመቆም ለሀገራቸው ሉዓላዊነት መከበር የሚጠበቅባቸውን ድጋፍ እንዲያደርጉም ጥሪያቸውን አቅርበዋል።
ዳግም ሶስተኛ ስህተት እየፈጸመ ነው ወያኔ። ወያኔ መልሶ ዓላማውና ፍላጎቱን የሚያሳካበት ወቅትም አይደለም፣ አይችልምም። ውጊያውም እንደ ከዚህ በፊቱ አይደለም የምንቀጥለው። በእኛ በኩል ሙሉ አቅማችንን እንደምንጠቀም መታወቅ አለበት። ስለሆነም መላው ሕዝባችን ከዚህ በፊት እንደነበረው ከሰራዊቱ ጎን መቆም አለበት። በተለይ የአማራ ክልልና የአፋር ክልል ሕዝብ ከዚህ በፊት እንደጀመረው አሁንም አንድነቱን አጠናክሮ አገርን የማዳን ስራ መስራት አለብን።